ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት በደቡብ ቴሌቪዥን በየሳምንቱ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ዋናው ጤናው ፕሮግራማችን ላይ ነው የምንገኘው። ተመልካቾቻችን፣ ከዚህ በኋላ ለአንድ ሰዓት ያህል አየር ላይ እናንተን በማሳተፍ ውይይት በማድረግ ቆይታ የምናደርግ ነው የሚሆነው። እንግዲህ ዋናው ጤና በየሳምንቱ አዳዲስ ርዕሰ ጉዳዮችን፣ አዳዲስ ዶክተሮችን ይዞ እንደ መቅረቡ መጠን ለዚህ ሳምንት የመወያያ ርዕስ እንዲሆነን የመረጥነው የሐሞት ከረጢት ጠጠር ይሆናል ማለት ነው። እንግዲህ ይህ ህመም በቀላሉ ቸል ብሎ የማይታለፍ፣ አብዛኛውን ሰው የሚያጠቃ፣ የተለያዩ ምክንያቶች ያሉት፣ አልፎም ተርፎ ለከፍተኛ ጉዳት የሚያደርስ ህመም ነው። መንስኤዎቹ ምንድናቸው? መከላከያ መንገዶቹ ምንድናቸው? ምልክቶቹ ምንድናቸው? ወዘተ እነዚህን የመሳሰሉትን የምናነሳ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውይይቱን የምመራው እኔ ነበብ ተረፈ፣ ዳይሬክተራችን ሙልጌታ ጴጥሮስ፣ የዕለቱ ተረኛ አስፈጻሚ እኛንና እናንተን የሚያገናኘን ተስፋዬ ታደሰ በ046 212 2551 እና 2559 በቀጥታ የስልክ መስመራችን እየደወላችሁ ጥያቄ፣ ሀሳብ፣ አስተያየታችሁን ማቅረብ ትችላላችሁ። በአጠቃላይ ከስቱዲዮ ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። እዚህ ስቱዲዮ እንግዳ አለኝ። እንግዳዬ ባኮትን ራስዎትን ለተመልካች ያስተዋውቁና ወደ ዛሬው ውይይት እንግባ።
እሺ፣ አመሰግናለሁ። ዶክተር ቴዎድሮስ እባላለሁ። በአዋሳ ዩኒቨርሲቲ ስፔሻላይዝድ ሆስፒታል የጠቅላላ ቀዶ ሕክምና ሐኪምና ረዳት ፕሮፌሰር ነኝ።
ዶክተር ቴዎድሮስ ታደሰ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ መግቢያ ላይ ለማንሳት እንደሞከርኩት ያው የሐሞት ከረጢት ጠጠር ላይ ነው ዛሬ ለማውራት እየወሰን ነው። ከዛ በፊት ግን እንደዚህ የተወሰኑትን እያየን ወደ ጠልቀን ወደ ውይይታችን እንገባለን። በመጀመሪያ ደረጃ ግን ተመልካቾቻችን መረጃው ይኖራቸዋል፣ ተምረዋል። ግን ደግሞ አንዳንዴ የመርሳት ነገር ይኖራል። ይህንንም ለማስታወስ ያላወቁትንም ለማሳወቅ በተዋረድ በቅደም ተከተል እያየን ለመሄድ እንሞክራለን። የሐሞት ከረጢት ስንል የት አካባቢ ነው የሚገኘው? አጠቃላይ እዛ አካባቢ ያለው አወቃቀሩስ ምን ይመስላል የሚለውን እንመልከትና ወደ ውስጥ እንገባለን።
እሺ፣ ጥሩ ጥያቄ ነው። እንግዲህ የሐሞት ከረጢት የሚገኘው በቀኝ የሆዳችን የላይኛው ክፍል ሲሆን ከውስጥ ደግሞ ስንገባ ከጉበት የታችኛው ክፍል ይገኛል ማለት ነው። እንግዲህ የሐሞት ከረጢት አካባቢ የሚገኙ የተለያዩ አይነት አካላቶች አሉን። በተለይ የሐሞት መፍሰሻ ቧንቧው በላይኛው በኩል የጉበት አካል አለን። በጎን በኩል፣ በግራ ጎን በኩል የጨጓራ እና ከሱ በትይዩ ወደ ታች ዝቅ ብሎ የመጀመሪያው የትንሹ የአንጀት ክፍላችን ይገኛል ማለት ነው። እንግዲህ የሐሞት ከረጢት እዚህ ሰፈር ነው ያለው፣ ከጉበታችን በታች ሆኖ በተለይ አሁን በጠቀስናቸው አካሎች አካባቢ ነው የሚገኘው ማለት ነው።
መልካም፣ ከረጢቱን በዚህ መልክ ካየን እንግዲህ ሐሞቱን የሚይዘው ከረጢቱ ነውና ሐሞት ከየት እንዴት ይመረታል? ከተመረተስ በኋላ ወደ ከረጢት በምን አይነት መንገድ ነው የሚገባው?
እሺ፣ ጥሩ ጥያቄ ነው። ሐሞት እንግዲህ የሚመረተው በጉበት ነው የሚመረተው። በጉበት ይመረትና በሐሞት ማስተላለፊያ ቱቦ ወደ ታች ይወርዳል። ወደ ታች ወርዶ ከእንደገና ወደ ላይ ከፍ በማለት በ cystic duct በሚባል የሐሞት ከረጢት አንገት አካባቢ ያለ ቱቦ በዛ በኩል መጥቶ የሐሞት ከረጢት ውስጥ ይገባል ማለት ነው። እንግዲህ ቅድም ለማየት እንደሞከርነው ሐሞት ይመረትና በዚህ በሐሞት ማስተላለፊያ ቱቦዎች ወደ ታች ይወርዳል። Sphincter of Oddi የሚባል ነገር አለው anatomically። ይሄ sphincter of Oddi የሚባለው ሳንበላ ስንቀር ተዘግቶ ስለሚቆይ ሐሞቱ ወደዛ ማለፍ ስለማይችል ነው። ይሄው አሁን የምናየው አካባቢ ማለት ነው። Sphincter of Oddi ማለት የሚያልፍበት እሱ ይዘጋል። እሱ ሲዘጋ ሐሞቱ ወደ ላይ ይሄድና እዛ በ cystic duct በሚባለው በኩል ወደ ሐሞት ከረጢት ውስጥ ይቀመጣል ማለት ነው። ይሄኛው እንግዲህ እኛ ምግብ ባልበላን ሰዓት የሐሞት ከረጢት ዋና ጥቅሙ ምንድን ነው? ምግብ ባልበላን ሰዓት ሐሞት አከማችቶ እንዲይዝልን የሚረዳን አካል ነው ማለት ነው።
መልካም። የሐሞት ጠቀሜታ ምንድን ነው? የመመረቱስ መጠን ምን ያህል ነው? ሐሞት ውስጥ ያሉት ይዘቶችስ ምን ምንድን ናቸው?
እንግዲህ አንድ በደንብ adult የሚባል